ትንቢተ ዕንባቆም ላይ የኢትዮጵያ ድንኳኖች ይጨነቃሉ ነው የተባለው። የኢትዮጵያ ድንኳኖች ይጨነቃሉ። ድንኳን የተባለ ልብ ነው። ይገርማቸዋል። ልብ ነው። ኢትዮጵያውያን አምላክ በእንግድነት ሲመጣ ተብረክርከው ይቀበሉታል ማለት ነው ትንቢቱ ማለት ነው። በስደቱ ጊዜ እያሳረፍ ነው። ስለዚህ ነው። ስለዚህ ኢትዮጵያውያን ለእመቤታችን ሁለት ጊዜ እንደ ዓለም ከመስቀሉ ስር ተቀብለናታል። እንደ ስደቷ ደግሞ በ2 ዓመቱ የተቀበልናት የርስታችን ቃል ኪዳን ናት። ስለዚህ ኪዳነ ምሕረት ያንን ለምና ዛሬ ደግሞ በየካቲት 16 ምሕረት ስትቀበል አብረን ምሕረት የተቀበልንበት ሰኔ ጎልጎታንም ሰኔ 21 ቀን ጸልያ ስትቀበል ተቀብለናል። ሰኔ ጎልጎታ ቀላል ጸሎት እንዳይመስላችሁ። የአቡነ ደብረ ሊባኖስ ሶስተኛ የመንፈስ ልጅ እጨጌ ፊልጶስ ሰኔ ጎልጎታ እየጸለዩ እሳት ያጠፉ ነበረ። ታላቅ ጸሎት ናት በእውነቱ። ቢያንስ ቢያንስ ብትችሉ በ16 በ16 ጸልዩዋት። ስለዚህ ደግሞ እዚህ ደግሞ አዲስ አበባ ደግሞ ሐመረ ኖህ ኪዳነ ምሕረት አለች አይደል? ሌላም ብዙ ኪዳነ ምሕረት አለ አይደል? ግን ሐመረ ኖህ ለምን እንደተባለች የቤት ስራ ሰጥቻቸዋለሁ። እንጦጦ ኪዳነ ምሕረት ለምን ሐመረ ኖህ እንደተባለች እሷን ሰጥቻቸዋለሁ። ኪዳነ ምሕረት ቀድሞ ኖህን በጥላዋ አሻግረዋለች። እኛን ከጥፋት ደግሞ ከመርገም ኋላ ሰው ልጇን ሰው ሲሆን ወልዳ አድናናለች። ከዛ ቀጥሎ ደግሞ አዲስ አበባ የሚጠፋውን የሚነሳውን ማዕበል ደግሞ እሷ ታድነን። አሜን በሉ እንጂ። እውነት እውነት የምነግራችሁ የትኛውን ማዕበል የምታሻግረን ኪዳነ ምሕረት ናት። ድነትን የምትሹ ምዕመናን በሙሉ፣ ገነትን የምትሹ ክርስቲያን በሙሉ፣ በእንተ ማርያም መሐረነ በሉ። በእንተ ማርያም መሐረነ በሉ። በሉ አብራችሁ። ድነትን የምትሹ ምዕመናን በሙሉ፣ ገነትን የምትሹ ክርስቲያን በሙሉ፣ በእንተ ማርያም መሐረነ በሉ። በእንተ ማርያም መሐረነ በሉ። ስለ እናቱ ብሎ ይማረን።
ድንግል ማርያም በሉ ምእመናን ሁላችሁ፣ በአማላጅነቷ ጥላ ስር ያላችሁ፣ እንደኔ ከፍቅሯ ፍቅርን ያገኛችሁ፣ እንደኔ ከፍቅሯ ፍቅርን ያገኛችሁ፣ ድንግል ማርያም በሉ ምእመናን ሁላችሁ፣ በአማላጅነቷ ጥላ ስር ያላችሁ፣ እንደኔ ከፍቅሯ ፍቅርን ያገኛችሁ፣ እንደኔ ከፍቅሯ ፍቅርን ያገኛችሁ፣ ሐዘኔ ሲበዛ ፈተና ሲከብደኝ ከጎኔ ሰው የለኝ ከቶ የሚያጽናናኝ፣ ባዶነት ሲሰማኝ አልችል ሲል አንጀቴ ከጎኔ ሁኚና አጽናኝኝ እናቴ። ድንግል ማርያም በሉ ምእመናን ሁላችሁ፣ በአማላጅነቷ ጥላ ስር ያላችሁ፣ እንደኔ ከፍቅሯ ፍቅርን ያገኛችሁ፣ እንደኔ ከፍቅሯ ፍቅርን ያገኛችሁ፣ የሐና የኢያቄም የበረከት ፍሬ ድንግል ስጦታዬ ክብሬ ከለላዬ፣ ጥላሽን ጣይብኝ ያኔ ባንቺ ታምኛለሁ።